ኋላ ማን አብሮን ይገባል?
ብቻዬንስ አልገባም። አብረን እንሂድና እንግዲህ እንደተለመደው በሽታዬን ይንገሯቸው።
አንቺ ሴት ትገቢ እንደሆነ በሽታሽን ገብተሽ አስረጃቸው። እንዴ ሁልጊዜ እኔን ጎትተሽ እንደ ምን ያለች ናት? ይሄ ደግሞ የማጠን ምርመራ ነው። ወንድ አይገባም። ሄዳ ምን ትላለች? እንዴ አትስተማሪም? አንድ ቀን እንደው አትስተማሪ።
እና ምንን ያመኛል ልበላቸው? እንዴት ያደርገኛል ልበላቸው?
ሌሊት ሌሊት እኔ የምጨቀጭቅኝን ሁሉ ለዶክተሩ ቁልጭ አድርገሽ ንገሪ።
እንዴት ልበላቸው? ይንገሩኝ እስቲ።
ታውቂያለሽ።
የኢትዮጵያ የኮሜዲ እናት እርሷ የሰራቻቸው ጭውውቶች በቴሌቪዥን መስኮት ብቅ ብለው ሳቅን ፈጥረዋል። እርሷ መድረክ ላይም ለትወና ስትወጣ ጥርስ አታስከድንም። እርሷ በኢትዮጵያ ቴሌቪዥንም የመዝናኛ ፕሮግራም አስተዋዋቂ ነበረች። የሴቶች የኢትዮጵያ ኮሜዲ ታሪክ ቀደምቷ እንግዳ ዘር ነጋ።
ኋላ ማን አብሮን ይገባል?
ብቻዬንስ አልገባም። አብረን እንሂድና እንግዲህ እንደተለመደው በሽታዬን ይንገሯቸው።
አንቺ ሴት ትገቢ እንደሆነ በሽታሽን ገብተሽ አስረጃቸው። እንዴ ሁልጊዜ እኔን ጎትተሽ እንደ ምን ያለች ናት? ይሄ ደግሞ የማጠን ምርመራ ነው። ወንድ አይገባም። ሄዳ ምን ትላለች? እንዴ አትስተማሪም? አንድ ቀን እንደው አትስተማሪ።
እና ምንን ያመኛል ልበላቸው? እንዴት ያደርገኛል ልበላቸው?
ሌሊት ሌሊት እኔ የምጨቀጭቅኝን ሁሉ ለዶክተሩ ቁልጭ አድርገሽ ንገሪ።
እንዴት ልበላቸው? ይንገሩኝ እስቲ።
ታውቂያለሽ።
1944 ዓ.ም. በጎጃም ክፍለ ሀገር ደብረ ማርቆስ ከተማ ተወለደች። እዚያው ደብረ ማርቆስ ከተማ የመጀመሪያና ሁለተኛ ደረጃ ትምህርቷንም ተከታትላለች። ከዚያም የመጀመሪያ የሙያ ጥሪዋን ለማግኘት ደብረ ብርሃን ከትማለች። ደብረ ብርሃን የመምህራን ኮሌጅ በመግባት በመምህርነት ተመርቃ ወጥታለች። ልብ በሉም፣ እኛ በኮሜዲ ስራዎቿ የምናውቃት በስራዎቿ መልእክትን የምትነግረን እንግዳ ዘር ነጋ መምህርት ነበረች። ለ11 ዓመታት በተለያዩ አካባቢዎችና ትምህርት ቤቶች አገልግላለች። በ1979 አንድ አዲስና ለቀጣይ ስሯ ሰበብ የሆነ መስሪያ ቤትን ተቀላቀለች። የኢትዮጵያ ቴሌቪዥን እንግዳ ዘር ነጋን በጋዜጠኝነት ቀጠራት። የመዝናኛ ጋዜጠኝነቱና አስተዋዋቂነቱ ደግሞ እጇን ይዞ ጭውውት ወደ መስራትና ወደ ኮሜዲው ዓለም ወሰዳት።
አቤት፣ እንደምን ዋሉ?
እንደምን ዋልሽ? ታዲያ ደህና ነሽ?
ጤና ይስጥልኝ። ደህና ነዎት?
አለሁ።
እንደምን አሉ?
ደክሞኛል።
ደህና።
ደህና ነሽ? እስቲ አንድ ጅን ታውቂዋለሽ?
እሺ፣ ምን ልታዘዝ?
ጅን ቶሎ በያ።
እሺ፣ ደህና ነዎት? በዚህ ሰሞን እንደዋችሁት አላውቅም።
አዎ ምን ስራም በዛ ምንም
እንግዳ ዘር የኮሜዲ ስራዎቿን ስትጀምር በርከት ያሉ ፈተናዎች የነበሩ ቢሆንም ሁሉንም አልፋ በኢትዮጵያ የኮሜዲ ታሪክ ውስጥ ፈርቀዳጅ ሴት ሆናለች። በኮሜዲ ስራዎቿም ካለባቸው ተካና ልመንህ ታደሰ ጋር፣ ከአስረስ በቀለና ከአበበ ገላውም ጋር በቴሌቪዥን በሚተላለፉና በመድረክም በሚሰሩ በርካታ የኮሜዲ ስራዎች ላይ ተሳትፋለች። ከፍ ያለ ዝናም አግኝታበታለች።
እሳቸውን ታወራለህ። እኔ ቤት ያለ እንክና ብታይ ምንድን ነው? እኔ ጋር ያለች ልጅ፣ እዚህ እኔ ቤት ያለች ልጅ በቃ ሁልጊዜ ግራ እንደገባት ነው አልኩ። ምንም ነገር ትላታለህ። በየቀኑ አንዳንድ የሚያስቀኝ ነገር ከሷ ላይ ሳላይ ወጥቼ አላውቅም። እሱንማ ብነግርህ ስንት ነገር ታያለህ መሰለህ። አሁን ደግሞ
በጣም father በጣም አሳቀ።
እኔ እንደውም መውጣት በጣም እኮ ብሎ ነበርኩ።
Please.
ያዙ እስቲ።
አንቺ ምንድን ነው የምታደርጊው?
ቆይ ትኩስ እኮ እንዲሆንላችሁ ብዬ ነው። ቀዝቃዛውን ቀድቼው ከምመጣ ብዬ ነው።
እኔ
ያዙማ።
ስንት ጊዜ ነው የምነግርሽ? እኔ አንቺ ሴትዮ
ምን ላድርግ?
እንደዚህ ነው ሻይ የሚቀርበው?
ኧረ እናንተ እንዴት አድርጌ ላምጣው? ትኩስ እንድትሆንልዎ የያዙማ። ይልቅ ያዙማ።
ትሰሚኛለሽ? ስንት ተመልከት፣ ስንት ደግሞ ምንድን ነው ሽርጥ መልበስሽ ነው ወይስ ምን ማድረግሽ ነው?
አቃጠለኝ እኔን።
አንቺ አሁን
ለብሼው አይደል? ያዙ
ተመልከት፣ እስከ እንደዚህ ነው የሚያስቅ ነገር የሚያጋጥመኝ።
ያዙ።
ሁልጊዜ ነግሬሻለሁ፣ ሻይ የሚቀርበው እንደዚህ አይደለም።
ያዙ እንጂ ነው እላለሁ።
ኧረ እባክሽ እንግዳ ቢኖርት እንደው ይሄ ጓደኛዬ ባይሆን አዋርደሽ ነበር።
ትኩስ እንዲሆንላችሁ ነው እኮ ቀድሼ አመጣው ነበር።
እባክሽ ስሚ፣ ሁልጊዜ ሻይ የሚቀርበው ሁልጊዜ ሻይ አንቺ ካልኩ ወይም እንግዳ ካለ በትሪ ይዘሽ ነይ። እንዴት አንጠልጥለሽ ትመጫለሽ? ደግሞ ሽርጥሽን አስተካክል ላልበሽ።
እሺ
ሁልጊዜ በትሪ ነው ሻይ ይዘሽ መምጣት ያለብሽ።
እሺ እሺ።
እንግዳ ዘር ልዩ የትወና፣ የጋዜጠኝነት፣ የኮሜዲ ገጸ ባህሪን አጣምራ የምትጫወትና ኮሜዲን ላስቃችሁ ሳይሆን ተውናና ሆና ሳቅ የምትፈጥር ልዩ ኮሜዲያን እንደሆነች ይነገርላታል። እንግዳ ዘር ነጋ ባጋጠማት ድንገተኛ አደጋ በሕክምና ስትረዳ ቆይታ በ2004 ዓ.ም አርፋለች። ስራዎቿ ግን ዛሬም የኮሜዲ እናት እንዳደረጓት አሉ።
እንሂድ። Okay
እንሂድ። ቆያ ታዲያ ጫማ እኮ አላደረኩም።
እስካሁን ምን ትሰራለህ እባክህ?
እኔ እንደውም ለመውጣት ሁሉ ብርዱ ምን እንትን ሲለኝ ስሚ፣ ጫማ እባክሽ ይዘሽልኝ ነይ።
በል እሺ፣ ቶሎ በል።
እሺ።
እሺ።
በል ቶሎ አንድ ብር።
አንድ ብር ሰጥቶሃል።
ይሄኛውን ነው። የትኛውን ነው ያሉኝ?